እንደዚህ ያለ ኢየሱስ፣ እናንተ ሸክማችሁ የከበደ ሁሉ ኑ፣ ሁሉ ኑ ወደ እኔ፣ እኔ አሳርፋችኋለሁ አለና አሳርፋችኋለሁ። እኔ ድሮ ልጅ እያለሁ ወደ ጌታ ከመጣሁ በኋላ ከቤት ተባርሬ እየተሸከምኩ ስጋዬን ለማኖር እበላ ነበር እና ስሸከም 50 ኪሎ ነው የምሸከመው። 50 ኪሎ ተሸክሜ 25 ሳንቲም ነው የምቀበለው። 10 ሳንቲም ምግብ ስላለ። በቅርብ ጊዜ ነው፣ ከ30 ዓመት በፊት። በጌታ 30 ዓመቴ ነው። እድሜ ስንት ነው ብትሉኝ ሌላ ቀን እነግራችኋለሁ። ግን የሚገርማችሁ ተሸክሜ 50 ኪሎ ተሸክሜ 75 ሳንቲም ነው የምቀበለው። ያችን የተሸከምኳትን እስካሳርፍ ጭንቅ ነው። አለክልኬ አለክልኬ እዛ ደርሳለሁ። ሳሳርፈው ያለው ደስታ። አንዳንዶች ያስገቡና እንጀራ ያበሉኛል ከሳንቲሟ ሌላ። ኢየሱስ እናንተ ደካሞች ሸክማችሁ የከበደ ኑ እኔ አሳርፋችኋለሁ ያለው። ማረፍ የምትፈልጉ ከሆነ ኑ ወደዚህ ቤተክርስቲያን፣ የእግዚአብሔር ቃል ያሳርፋል። ትንቢትም አለ እንጠራለን፣ ችግር የለም። ሐቀኞችን እንጠራለን። ነገር ግን በሬ ወለደ ብሎ ዝም ብሎ ይሄ በእንትን አለ፣ ቢላዋ ሊሳል ሲባል እንትን አለ፣ እሳቱ እንዲነድ እፍ የሚል አለ። በዚህም በዚህም ዝም ብሎ አየር ላይ የሚነፏችሁ ካሉ አትስሙ። ነቢያቶች የሉም ማንም አሉ። እንደ እግዚአብሔር ቃል የሆኑ ነቢያቶች አሉ። እኔ ያሳርፋችኋለሁ አለና ቀንበሬን አለ። ምኔን? ቀንበሬ ያለው ኢየሱስ ቀንበሬን በላያችሁ ተሸከሙ አለ። በምናችሁ ነው ያለው? በላያችሁ ተሸከሙ። ቀንበር እዚህ ላይ ነው የሚቀመጠው። እዚህ ጋር ነው የሚቀመጠው። እዚህ ጋር አንድ እዚህ ጋር ይቀመጣል። አንድ በሬ እዛ ጋር፣ አንዱ እዚህ። አንድ ያልሰለጠነ በሬና የሰለጠነ በሬ እኩል አይሄዱም። ወጣት የሆነ በሬና ሲያርስ የኖረ በሬ እኩል ቢያርሱ ቢጠመዱ በሬው ያኛው ወጣቱ ይተኛል። አያውቀውም፣ አካሄዱን አረማመዱን አያውቀውም። ቀንበር ሲሸከም ምክንያቱም ከዚህ ጋም እንደዚህ ያለ እንዲህ የሚታሰር ነገር አለ። የሚታሰር ነገር ስላለ ሲሄድ አካሄዱን ስለማያውቀው ይሄ ይላጣል፣ ይሄ ይላጣል። ያኛው ግን ተልጦ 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 ምን አድርጓት ሰውነቱ ለምዶታል። ይሄኛው አዲሱ ግን አካሄዱን ስለማያውቅ አረማመዱን ስለማያውቅ የጅራፉን ጀርባው ላይ ሲያርፍ ህመሙን ስለማያውቅ ብዙ ጊዜ መኝታ ያበዛል፣ መኝታ ያበዛል። ቀስ እያለ ገበሬው በጅራፍ ያሰለጥነዋል። ቂጡን እየላጠ የጣ ሲያደርግ እየተኛም ቢሆን እየተኛም ቢሆን እየተኛም ቢሆን ቀስ እያለ እየተኛም ቢሆን ቀስ እያለ ምን ያደርገዋል? ያሰለጥነዋል። ይሄ እየተላጠ ይሄ እየተላጠ ሻኛውም ተልጦ ተገጣጥቦ ተመላልጦ በሬ ይሆናል። ከዛ ደግሞ እሱ ሌላ ያሰለጥናል። የትኛው ያ ሲተኛ የነበረው መኝታ የለመደው እንዲህ ነው church ውስጥ የሚገለገለው። ኑ እናንተ ደካሞች ሸክማችሁ ይከብዳልና ሸክማችሁ እኔ አሳርፋችኋለሁ አለ። የእናንተ እኔ ቀበልና አለ የኔን አሸክማችኋለሁ አለ ኢየሱስ። ቀንበሬን አለ፣ ቀንበሬን ያለው የኔ ማለት ነው። ቀንበሬን የኔን ቀንበሬን በላያችሁ ተሸከሙ አለ። የኢየሱስ ቀንበር ልዝብ ነው። ልዝብ ነው። ልዝብ ማለት ምን ማለት መሰላችሁ?
ሰዎች ወፍጮ ቤት ሲሄዱ በቆሎ ይዘው ይሄዳሉ፣ ማሽላ ይዘው ይሄዳሉ። የሚፈጭ ወፍጮ ቤት የሚፈጩት በቆሎ ይፈጫል፣ ስንዴ ይፈጫል፣ ገብስ ይፈጫል። እንዲህ ይላሉ። ወፍጮ ቤት ሂዱና ይኸው ልዝብ አድርገው፣ ልዝብ አድርገው ይላሉ። አታድቀው፣ በጣም ከደቀቀ ይላሉ። በጣም ልዝብ አድርገው፣ እንዲህ አድርገው ነካ ነካ ያደርጉታል። ልዝብ አድርገው ይላሉ። ይታወቃል፣ ልዝብና በጣም የደቀቀ። የእኛ ሸክም አያራምደንም። የእኛ ሸክም ለትውልድ አይመችም። እኛ የተሸከምነውን እናንተ የተሸከማችሁ አምጡና አለ፣ የኔን አሸክማችኋለሁ። ልዝብ የሆነውን ምን ማለት ነው? የተመቸውን። ምክንያቱም ስንዴው በጣም ከላመ ለዳቦ አይመችም። ስለዚህ መካከለኛ አድርገው ይላሉ። ኢየሱስ የእሱን ቀንበር እንድንሸከም ይፈልጋል። በእውነት ነው የምላችሁ፣ የኢየሱስ ቀንበር እንዴት እንደሚመች ልነግራችሁ አልችልም። ኢየሱስ ጅራፉ አይታይም። የእኛ ገበሬዎች ጅራፉ ይታያል። የኢየሱስ ጅራፍ ምን ያደርግሃል መሰለ? ያባብልሃል፣ ያባብልሃል። ና ይልህና በትንቢት ያባብልሃል። ትንሽዬ ነገር በመስጠት ያባብልሃል። በረከት ትንሽ ጣል እያደረገ አገልጋይ እንድትሆን፣ ነቢይ እንድትሆን፣ ፓስተር እንድትሆን፣ ሬቨራንድ እንድትሆን፣ ሌላም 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 አገልጋይ እንድትሆን፣ የአገር መሪ እንድትሆንም ከሆነ ያሰለጥንሃል። ግን ጅራፉ አይታይም፣ አይታይም። ቀስ ብሎ እንዴት ራሱ እናቶች፣ የድሮ እናቶች በጥፊ አይማቱ፣ ልጆቻቸውን በጥፊ አይመቱ። ብልቱ እዚህ ከብልቱ ስር ገብተው ልምዝግ ነው የሚያደርጉት። አቤት ሲመች! ተለምዝጋችሁ ታውቃላችሁ? ልምዝግ ያደርጋሉ። ይዘው ቆዳውን ይዘው እንዲህ ጥምዝዝ ያደርጉት። ሲለቁት ልጁ የለም፣ ግብግብ ነው የሚለው፣ ግብግብ ነው የሚለው። የኢየሱስ ልምዝግ አይታይም፣ ግን ቀስ ብሎ ጫት ከሆነ ያስቸገረህ ራስህ ጥለህ ነው የምታገኘው። ራስህ ልጣል አልጣል ብለህ አትታገል። ችግር የለም፣ ና እየቃምክ። እንቅልፍን ያስቸገረህ፣ ስንፍናን ያስቸገረህ፣ ሌብነትን ያስቸገረህ፣ አስራት መብላት፣ ሌላም ሌላም ነገር ና እየበላህ ና፣ ችግር የለም። ኑና የዓለም አቀፍ ስጡ አትስጡ፣ እኔ ስጡ ብዬ ገንዘብ ላይ አልጨቃጨቅም። በራሴ ገንዘብ አገለግላለሁ። አንተ ግን ና እና የእግዚአብሔርን ቃል ተማር። እዛ ዝርፊያ በዝተውብሃል፣ ና እኔ አልዘርፍህም፣ የእግዚአብሔርን ቃል ግን አስተምርሃለሁ። ሲገባ ትሰጣለህ። አለቀ። ሲገባ ጨርቅህን ይዘህ ትመጣለህ። ጫማህን፣ መኪናህን፣ ፎቅህን፣ አውሮፕላንን አምጥተህ ትሰጣለህ ለጌታ ክብር ስትል። ይሄ ያንሰዋል ብለህ ትሰጣለህ ራስህ። ወንጌል እንደዛ ነው። ወንጌል እንደዛ ነው። ሰዓት እንዳልወስድባችሁ እያየሁ ነው።